ፕሬዝዳንት አህመዲን ነጃድ እንኳን ለዓለም ለመሯት ኢራንም ተግባራቸው እንግዳ፣ ንግግራቸውም ግራ ነበር። የ1979ኙን የኢራን አብዮት ተከትሎ በተፈጠረውና የሺአ ሙስሊም የእምነት መሪዎች ተጽዕኖ ስር በወደቀችው ኢራን ብቅ ያሉ ቴክኖክራት ነበሩ። እንደ ቴክኖክራት ሀገር ዕውቀቱ ባላቸው ምሁራንና ፖለቲከኞች መመራት አለባቸው የሚል ዝንባሌ የነበራቸው አህመዲን ነጃድ የአያቶላዎቹ እጅ በረዘመበት የኢራን አንድ ወቅት አብበው የከሰሙ፣ ታይተው የጠፉ የሳር አበባ ሆነዋል። ሲበዛ ሕዝበኛ፣ ሲበዛ ተናጋሪ የሆኑት መሐመድ አህመዲን ነጃድ እጅግ በቀላል አለባበሳቸው፣ ሞት ለጽዮናውያን በሚል መፈክራቸው፣ በኒውክሌር ፕሮጀክቶቻቸው የብዙውን አብዮቱ ምን ለወጠልኝ ያለውን ኢራናዊ ልብ ማንበርከክ ችለው ነበረ። ዓለም ከጽዮናዊነት የጸዳ መሆን አለባት የሚለው የአህመዲን ነጃድ ንግግር የብዙ ኢራናውያን ልብ ውስጥ ሰተት ብለው እንዲገቡ በሩን ከፍቶላቸዋል። በስልጣናቸው አፍላ ዘመን ሆሎኮስት የአይሁድ ተረት ነው፣ 6 ሚሊዮን ሰው ሞተብን የሚሉት የአይሁዶች የተለመደ ውሸት ነው ሲሉ ይናገራሉ። ውድ የመሿለኪያ ቤተሰቦች፣ እዚህ ጋር የሚያስደንቀው ነገር በኢራን ኢስላሚስት ሪፐብሊክ ሕገ መንግሥት ዕውቅና ካላቸው ጥቂት ከእስልምና ውጪ ካሉ እምነቶች መካከል የአይሁድ እምነት አንዱ ነው። በአውሮፓውያኑ 1979 ከተደረገው የኢራን አብዮት በፊትም ከ100,000 በላይ ነባር አይሁዶች በኢራን ይኖሩ ነበረ።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።